የኢትዮጵያ ኢኮኖሚክስ አሶሲዬሽን። የኢትዮጵያ ኢኮኖሚክስ አሶሲዬሽን ህዳር 15 ቀን 1984 ዓመተ ምህረት የተቋቋመ የሙያ ማህበር ነው። ማህበሩ ለትርፍ ያልተቋቋመ፣ የፖለቲካ ወይም የሃይማኖት ዓላማ የሌለው የሙያተኞች ስብስብ ሲሆን በዋናነት በኢኮኖሚያዊ ጉዳዮች ዙሪያ ምርምር የሚሰራ፣ የምርምር ውጤቶችን እያሳተመ የሚያሰራጭ፣ የተለያዩ የውይይት መድረኮችን፣ ኮንፈረንሶችንና ኩነቶችን እያዘጋጀ ሀሳቦች እንዲንሸራሸሩ እድል የሚፈጥር፣ የአቅም ግንባታ ስልጠናዎችን ለባለድርሻ አካላትና ለአባላቱ የሚሰጥ እንዲሁም የኢኮኖሚክስ ትምህርት ጥራት እንዲሻሻል ጥረት የሚያደርግ የሙያ ማህበር ነው። አሶሲዬሽኑ አሁን ላይ ከ5000 በላይ አባላት አሉት። የሚሰራቸው የምርምር ስራዎች በአብዛኛው በፌዴራልና በክልል መንግስታት፣ በግሉ ዘርፍና በሲቪል ማህበራት ፍላጎት ላይ የተመሰረቱ ናቸው። በኢኮኖሚና ማህበራዊ ዘርፍ ፖሊሲዎች፣ ስትራቴጂዎች፣ ፕሮግራሞችና ፕሮጀክቶች በግብዓትነት የሚያገለግሉ እንዲሁም አፈጻጸም እንዲሻሻል የሚያግዙ የምርምር ስራዎችን ያካሂዳል። እነዚህን የምርምር ውጤቶች በተለያዩ የህትመት አይነቶች እያሳተመ ለተጠቃሚዎች ተደራሽ ያደርጋል። አሶሲዬሽኑ በሀገር አቀፍ፣ በክልልና በዓለም አቀፍ ደረጃ ኮንፈረንሶችን፣ የውይይት መድረኮችንና ወርክሾፖችን ሲያዘጋጅ ቆይቷል። በዚህም በሀገራችን የውይይት ባህል እንዲዳብር፣ የምርምር ስራዎች እንዲበረታቱና ለተጠቃሚዎች በቀላሉ እንዲደርሱ በማስቻል በሀገራችን የኢኮኖሚ ፖሊሲ ቀረጻና አፈጻጸም ላይ ተጽዕኖ በመፍጠር ለሀገር ልማት የበኩሉን ሲወጣ ቆይቷል። በአቅም ግንባታ በኩል አሶሲዬሽኑ በርካታ የአጫጭር ጊዜ ስልጠናዎችን በማዘጋጀት ለባለድርሻ አካላትና ለአባላቱ በመስጠት ለሀገራችን የሰው ሀብት ልማት የበኩሉን ድርሻ አበርክቷል። የስልጠና ፍላጎቱ ከፍተኛ በመሆኑ ተከታታይነት ያለው ስልጠና ለመስጠትና በትምህርት ጥራት ላይ መሰረታዊ ለውጥ ሊያመጣ የሚያስችል የከፍተኛ ትምህርት የስልጠና ተቋም ለማቋቋም ጥረት በማድረግ ላይ ይገኛል። አሶሲዬሽኑ ለባለድርሻ አካላት በኢኮኖሚ ጉዳዮች ዙሪያ የማማከር አገልግሎት ይሰጣል። የኢትዮጵያ ኢኮኖሚክስ አሶሲዬሽን እንደ አውሮፓውያን አቆጣጠር በ2030 በአፍሪካ ተቀዳሚው የሙያ ማህበር ለመሆን ያለውን እቅድ ለማሳካት በቁርጠኝነት እየሰራ የሚገኝ የሙያ ማህበር ነው።